እንዴት እንደጠገብኩኝ፣ እንዴት ርቦኝ ነበር።
አሪፍ ጥብስ ነበረች።
አለ።
ያበደች።
አንተ ጋር ስንመጣ ምን በላትን ጥብስ ትመስላለች።
የትምህርት ቤቷ?
አዎ።
እሷማ ርካሽ ነች።
አንድ ላይ የተማራችሁት?
አይ እሱ አስተማሪ ነበር። ትልቅ ሰው እኮ ነው። ሆኖሽ
እስቲ እግዚአብሔር አስተምረህ ታውቃለህ?
በደንብ ነው። አታውቂም?
ከየትና እንዴት ነው የመጣው ታዲያ ወደዚህ አልገባኝም። እንዴት ነው የቀየርከው?
እሱን ቀስ ብለን እናወራለን።
እኔም አስተምር ነበር።
እሷም አስተማሪ ነበር።
እንጂ አውቃለሁ፣ የእሱን ግን ጭራሽ አላውቅም።
የተወሰነ ዓመት አስተምሬያለሁ።
የት ነው ያስተማርከው? Private school ነው የመንግስት ትምህርት ቤት?
የመንግስት።
Nice።
አንድ 7-8 ዓመት።
8 ዓመት የመንግስት።
8 ዓመት አስተምረሃል?
ረጅም ጊዜ ነው እኔ elementary ላይ የግል ያስተማርኩት አንድ ወር ነው።
ምስሩ የግል ነው ያስተማርሽ?
ግን like 6 ዓመት አካባቢ የ private ኮሌጅ ነው ያስተማርኩት፣ በኮሌጅ ደረጃ ማለት ነው።
ከነ ቤቢ ጋር።
እንጂ የግል ትምህርት ቤት አላስተማርሽም?
የግልም አስተምሬያለሁ አልኩህ እኮ፣ አንድ ወር አስተምሬያለሁ። የግል ሰባተኛ ክፍሎችን አስተምሬያለሁ። የግል በደንብ የግል ቅንጡ የሆኑ ልጆችን አስተምሬያለሁ እና በጣም አልረሳውም እዛ የነበረውን ነገር።
ልዩነቱ ግን እንዴት ነው?
አንድ ወር ብቻ ነው ያስተማርሽው?
አንድ ወር ያስተማርኩት
የመንግስት
የመንግስት ትምህርት ቤት?
አልተስማማንም በሆነ ምክንያት እና ልጆቹ በጣም ጎበዞች ነበሩ፣ ከመጠን በላይ ጎበዞች ነበሩ እና ከአቅሜ በላይ ነበሩ የሆነ ጊዜ ላይ። ከዛ መጀመሪያ አስተምሪ ተብዬ የተሰጠኝ መጽሐፍ የሆነ አሜሪካ ሀገር ሰባተኛ ክፍል ሌሎች ልጆች የሚማሩበት ነበረ እና እዛ ላይ ያለው እንትን የሆነ hike እንዲሄዱ፣ raspberry ለቀማ እንዲወጡ ምናምን ነገር ነው ነገር እና ከዛ ደግሞ በጣም ሁሌ ማስታውሰው እና የማይረሳኝ ምንድነው የሆነ slang እናስተምር ነበር፣ የሆነ black English ምናምን። Totally ልጆቹ ከዚህ context ወጥተው እዛ ጋር ነው ያሉት፣ ግን የእውነታቸውን እንግሊዝኛ ምናምን ላይ ጎበዞች ናቸው። እና ሌላ ደስ የሚለኝ ነገራቸው ምን ነበር? የሆነ assignment ስትሰጫቸው 30 ተማሪ ካለ 30ውም እኩል ነው የሚደፋው። እዛ ጋር ማይሰራ እዚህ ጋር እንደዚህ የምትዩ ነገር የለም። እኩል ለሆነ ደቂቃ ጸጥ ይላል። በቃ እኩል ነው የሚሰሩት። ከዛ ቀና ብለው ስራ ካጡ አለቀ። ጀት እየሰሩ መወራወር ምናምን።
Nice፣ ደስ ይላል።
ሰባተኛ ክፍል ነው እንደዛ ነው። አስቢው በጀት እየሰራ መወራወር ምናምን በእኛ ጊዜ።
አይ
የኔ ግን የተለየ ነበረ።
እኮ ልዩነቱ የግልና የመንግስት ትምህርት ቤት።
እኔ ሁለት አይነት ቦታ ነው ያስተማርኩት። የመጀመሪያው ትንሽ ትምህርት እንደ ቆይ የመንግስት፣ የግል፣ ከዛ ደግሞ ይሄ community የሚባላል የህዝብ የሚባል አንድ እሱም አለ።
የህዝብም አለ።
እና የመጀመሪያውን ያስተማርኳቸው ልጆች ከወላጅ አልባ የሆኑ እና አብዛኞቹ ደግሞ ከጎዳና ላይ አምጥቷቸው የሚያስተምሯቸው ነው እና በልጆቹ ፍቃድ ነው ማለት ሳሏቸው ጎዳና ላይ ለረጅም ጊዜ ዓመት የኖሩ ልጆች መጥተው ትምህርት ቤት ውስጥ ሲማሩ ነው እና ስነ ምግባራቸው በጣም የተለየ ነው። የሆነ ደስ የሚል ነገር አለው። የራሱ life experience አለው እና በጣም ከባድ ነውና ለእነሱ መማር ቅንጦት ነው።
አዎ፣ በጣም ከባድ እንደሚሆን ገምታለሁ።
ልትቆጪ ይሄ የሆነ እንደዚህ በኃይለ ቃል ምናምን ይሄ ግዴታ ምናምን አይደለም።
አባብለህ።
በጣም አባብለሽ ደስ ባላቸው ሰዓት ይመጣሉ፣ በፈለጉት ሰዓት ይገባሉ። ትንሽ አስቸጋሪ ነበረ። ሁለተኛው ደግሞ ያው normal የመንግስት ትምህርት ቤት ነው። አብዛኞቹ የዝቅተኛ የሚባለው ኑሮ ላይ ያሉ ወላጆች ናቸው፣ ተማሪዎች የወላጅ ተማሪዎች ናቸው እና በጣም አስቸጋሪ ነበረ። አብዛኛው ከማስተማር ይልቅ በጣም ብዙ የምታዝንበት like
አዎ። ደሞዝን ስትጨርስ ነው የምትውለው ማለት ነው ሳስበው።
ብዙ ነገር ነበረ። Like ምግብ እንመግብ ነበረ አስተማሪዎች ተሰብስበን አካባቢ ላይ በሚገኙ ነገሮች በፈረቃ ነበረ። እኔ አጋጣሚ ማስተምር እኔ ደግሞ ማስተምርበት የነበረው በጣም በጣም በቃ የወረደ የሚባለው ቦታ ነበረና ግን በጣም አሁን financial ይሄ ታች
የወረደ ማለት financially?
አቅም የሌላቸው።
አቅም የሌላቸው የሚባለው ቦታ ነበረና በጣም challenge ያደርግ ነበር።
ግን አሁን እንደዚህ ማለት ነው በጣም የተለየ ዓለም ላይ አንድ ሀገር ውስጥ እየተማሩ አስበው የተለያየ እድል ለሚገጥማቸው እጣ ፋንታቸው ይለያያል። ገብቶሃል? አንድ ሰፈር ተወልደው ያደጉ ልጆች በሚማሩበት ትምህርት ቤት ልዩነት ብቻ የተለያየ ቦታ ላይ ይሄዳሉ እና ይሄ አንዳንዴ ልጅህ ላይ ሲሆን ደግሞ በጣም ነው አይደል painful የሚሆነው፣ አቅም ስላጣህ ወይም ደግሞ like ልጅህን ደህና ገንዘብ ከፍለህ ጥሩ ትምህርት ቤት መላክ ስላልቻልክ የሚፈጠረው gap አለ።
አዎ።
ከዛ በተረፈ ደግሞ ያው እንደምናውቀው የግል ትምህርት ቤት ስለተማሩም ብቻ አይደለም ሰው successful የሚሆነው።
እሱ እውነት ነው።
እዛ ጋር more ምንድነው personal ጥረት ይፈልጋል ይመስለኛል። የመንግስት ትምህርት ቤት ላይ በጣም መጣር አለብህ።
አዎ።
Plus ደግሞ ቤተሰብም ሊያግዝ ይገባል። ትንሽ tough ነው።
አዎ።
እዚህኛው ላይ system ኡ assist ያደርግሃል። ገብቶሻል። አሁን ለምሳሌ ላብራቶሪ ይኖራቸዋል። ለምሳሌ አንድ ነገር ሲማሩ አይደል ያንን ነገር በአይናቸው የሚያዩበት ማለት ነው። ይሄኛው በቃ ይነገርሃል፣ ምን እንደሆነ ግን አታውቀውም።
Talk and chalk ነው የሚባለው። እስከ በተለይ high school 70ና 80% ዩኒቨርሲቲ ደረጃን ብትሄድ የእኛ ትምህርት ቤት እንትን ላይ ነው፣ theory ላይ ነው የሚያተኩረው። በቃ አስተማሪው እና blackboard ዷ ነች።
በቃ በሙሉ እንዳለ ምናብ ነው፣ የምናብ ትምህርት ነው።
Plus ደግሞ እስካሁን ድረስ ማለት ነው every የኛ family ዎች ብታይ ከተማም ገጠርም ሰው ልጁን ማስተማር ላይ ነው focus የሚያደርገው አይደል?
ግን አሁንም አብዛኛው I think እንደዛ ይመስለኛል።
አሁን በፊት ገጠር ቢሆን like ሰፊ እርሻ መሬት አለ ምናምን ለልጅ ይህን ያህል መሬት፣ አሁን እንደዛ አይደለም።
አዎ በደንብ።
ተካፍሎ ተካፍሎ ሁሉም ነገር ጠቧል አይደል?
አዎ።
ስለዚህ ትምህርት ነው የሚሰጥህ። ስለዚህ በሚሰጥህ ትምህርት መጠን ነው ወይም ደግሞ like በተማርከው መጠን ነው ሰው ትሆንልኛለህ ብሎ የሚያስበው ቤተሰብ። ግን ደግሞ የሁላችንም አቅም ደግሞ አንድ አይደለም።
ወይ አንድ አይደለም።
እሷ ልትልክ ትችላለች፣ እሷ ላትልክ ትችላለች። ገብቶ አቅማችን እንትን ያደርጋልና በቃ ደስተኛ successful ለራሳቸው value የሚሰጡ ልጆች ማውጣት የምትችለው በትምህርት ቤቶቹ ብቻ ነው ወይ?
ወይ እንደሱ አይደለም።
ገብቷል። ቤት ውስጥ
ብቻማ አይደለም፣ በጭራሽ አይደለም።
እኔ ምን አምናለሁ መሰለህ፣ እኔ አሁን ለምሳሌ የኔን life experience ልንገርህ። እኔ ፊደል ቆጥሬ ምናምን ሁሉ ነገር የጨረስኩት ቤት ነው። ቤት ማለት ነው። Father ነው ብዙ ነገር ያስተማረኝ። ከዛ ትምህርት ቤት ስገባ ቀጥታ ተፈተንኩኝ፣ አንድ ክፍል ገባው ማለት ነው።
አዎ፣ ግን ያስተምራሉ እኮ አይደለ?
KG ምናምን አላውቅም።
ስራ ቅሎ ነው የሰጣቸው።
አቅሎ ነው። እኔም በተማርኩበት ሰዓት እንደዛ ነበረ። ከዛ ደግሞ አስተማሪ ከሆንኩ በኋላ አንዳንድ ነገሮችን ካየሁ በኋላ ደግሞ ማስተዋል ነው። ለምሳሌ አሁን እኔ ያው ልጅ ከወለድኩ እስከ 7 የትም አይሄድም።
በ3 አመቱ KG አታስገባም።
ኦ፣ ሌላ ትምህርት ቤት አይገባም፣ አታስገባውም።
3 ዓመትና 4 ዓመት KG ወላጅ የሚልከው ቤት ስለሚሰለቸው ነው።
3 አመት ተኩል
No, really፣ ለምን basic ነገር የሚይዙት እዛ ነው እንዴ?
አብዛኛው ጊዜ ለመሰለሽ ከአንድ ልጆች እስከ 7 ዓመታቸው ድረስ ነጭ ወረቀት አይደለም የሚባሉት፣ ሁሉን ነገር የሚማሩበት time ነው።
አዎ።
So አራት አምስተኛ ዓመታቸው ላይ በተለይ ወንዶች ላይ በጣም ይታያል። በጣም aggressive ናቸው። ብዙ ነገሮች energetic ናቸው።
Energetic ናቸው።
በጣም ነው የሚያተራምሱ። ቤት ውስጥ ቀኑ ሙሉ ነው የሚውሉትና ወላጅ ያንን ወስዶ ትምህርት ቤት ሲከታቸው 10 ሰዓት ውፋይ ብሎ ይቀመጣል።
ስብስብ።
ስብስብ ይሉለታል። ግን 4 5 ዓመቱ ላይ ነው የሚገቡት። ከ4 5 6 ዓመቱ ድረስ ትምህርት ቤት ሲገባ ግን ትምህርት ቤቱ በሚያቀርብለት curriculum ነው የሚማረው።
ስለዚህ አንተ like እንደ child care ነው የሚጠቀሙበት ማለት ነው። አሁን የህፃናት ሙያ አሁን የኛ ጋር የተለመደ ነው።
አዎ yes፣
አዎ፣ ግን ከዛ እኮ እኔም ከዛ በላይ ነው ብዬ ነው
ኧረ በደንብ ነው የሚማሩት። ትምህርት ነው የሚማሩት። በጣም ከባድ የሆነ
በደንብ ነው
የማስበው።
ትምህርት ነው
የሚማሩት።
አዎ፣ basic የሆነውን ይሄ መሰረታዊ ground ኣቸውን ይማራሉ።
የሚማሩት።
Plus ደግሞ ለእኔ social life ይሄ ማውራት፣ አፍ መፍታቱ፣ ከልጆቹ ጋር ሲቀላቀሉ ያለ እንደ therapy ሲገቡም አይቼ አውቃለሁ።
ከዛም በላይ ይማራሉ።
እኔ early ቶሎ አፍ ያልፈቱ ልጆች ምናምን ሲገቡ አይቼ አውቃለሁ።
አዎ፣ እሱ ግን አንቺ የምትወስጂው ትምህርት ቤት ነው የሚወስነው።
ግን process
አሁን ለምሳሌ እኔ የራሴን ነው የማወራው፣ የእናንተን አላውቅም። ለእኔ ለምወልደው ልጅ ሙሉ ለሙሉ 100% ኃላፊነት ሰጥቼው የምሰጠው ትምህርት ቤት የለም
እስከ ስንት ዓመቱ?
እስከ 7 ዓመቱ።
Okay።
ያስኬዳል አባባሉ ምንድነው? አሁን አንዳንድ የግል ትምህርት ቤቶች ላይ የምታየው ነገር በጣም ጫና ይበዛል። ገና pre-KG፣ ከዛ KG፣ ከዛ prep ተብሎ 3 አመት ልጆቹ ከ3 አመት እስከ 5 አመት በጣም ጫና አለባቸው ማለት ከሚጠበቀው በላይ። ለምሳሌ ለአንድ ህፃን ልጅ ቤት ስራ በየቀኑ መስጠት አይጠበቅብህም።
እሱ ብቻ አይደለም፣ ምንድን ነው የሚባለው?
እንደተባለው መጫወት ምናምን ያለበት ግን በስነ ስርዓት ነው ቤት ስራ የሚሰጣቸው ምናምን።
ግን በተቃራኒው ደግሞ እኔ አሁን ይሄ ያላችሁት ነገር ማለት ነው ልጆቹ ላይ ጫና ማሳረፍ ወይም ደግሞ ያለ እድሜያቸው ከፍ ያለ ነገር መስጠት የሚለው ነገር አሁን የእኛን experience ብታዩት እኛ አብዛኞቻችን የመንግስት ትምህርት ቤት ነው የተማርነው እና እስከ 7 ስንማር ከእንግሊዝኛ ቋንቋ በቀር በአማርኛ ነው የምንማረው። እና እኔ አስታውሳለሁ አምስተኛ ክፍል የነበረው አካባቢ ሳይንስ አዞ ተሳቢ እንስሳ ነው፣ ድመት የቤት እንስሳ ነች ምናምን እያለህ ነው
አንተ አካባቢ ሳይንስ ላይ ደርሳል። አይ ሳይንስ ላይ ነው የደረስከው።
seriously። እና ድመት የቤት እንስሳ ነች ምናምን እንደዚህ አይነት ነገሮች ናቸው ያሉት። በቃ ከስዕል ጋር ራሱ ድመት ምናምን አዞት፣ አዎ እንደዛ አይነት ነገሮች ነበሩት።
አምስተኛ ክፍል ላይ
አሁን ተው የአምስተኛ የሶስተኛ ክፍል ተማሪ ደብተር መግለጽ ስትጀምር ትደነግጣለህ።
አሁን ሁለተኛ ክፍል
Like እኛ ሰባተኛ ክፍል ምናምን ራሱ ያልጀመር ነው ማለት ነው። ሌላው ቅድም እንዳልኩሽ እስከ 7 በአማርኛ ትማሪያለሽ። ልክ ሰባተኛ ክፍል basic የሚባሉት ትምህርቶች ይቀየራሉ።
ግልብጥ የሆነ እንግሊዝኛ ይሆናል።
Maths፣ አዎ፣ እንደገና ደግሞ ሶስት እንግዳ subject ኦች ይመጣሉ አይደል? ኬሚስትሪ፣ ፊዚክስ እና አንደኛው ምን ነበር? ባዮሎጂ። ከዛ በኋላ ምንድነው ቋንቋ እዚህ ጋር base ስላልተሰጠሽ ትግሉ የሚሆነው ምንድነው?
ከቋንቋ ጋር እንደገና concept ኡን
ቋንቋውንም ለማወቅ እንደገና ደግሞ አዲስ የሚሰጥሽንም information ለመያዝ ነው። አሁን ግን ካየህ በልጅነታቸው ቋንቋው አላቸው፣ ገብቷላ። ከዛ በኋላ ያንን ነገር መቀበል መያዝ ነው፣ ከራሳቸው ጋር የማዋሃድ ስራ ነው የሚሰራው። እኛ ተበድለናል ብዬ የማስበው ምንድነው ይሄ ትንሽ ሆነን የተሰጠን ነገር አለ እስከ ሰባተኛ ክፍል። ከዛ በኋላ ደግሞ ልክ ሰባተኛ ክፍል ሌላ ዓለም በቃ ልክ የሆነ ሀገር ሄደ አው በቃ ይሄንን ራሱ እንደዚህ አይነት ቤቶች ለመስራት ሄደው ይቸገሩ የለ ለማስተናገድ ምናምን ቋንቋ መማር አለባቸው ምናምን።
እንደ መቀየር
ስለዚህ 12 ዓመት ሙሉ ተምረን ቋንቋ አንችልም። በተለይ እንዳልከው ይሄ መንግስት ትምህርት ቤቶች ላይ ምናምን ያለ ችግር ነው።
እኔ አሁን እሱን እንደ ችግር አላየውም። ይቅርታ አድርግልኝና ቋንቋ knowledge አይደለም።
እንዴ knowledge መሆን አይደለም።
No, የቋንቋ ሳይሆን ይሄ ቅድም ያልከው ነገር ማለት ነው። በልጅነት የሚሰጥ የሚጫንባቸው ጫና የሚመጣውን ጫና የበለጠ የሚያዘጋጃቸው ነው።
ጥሩ ነው ያበቃቸዋል።
ገብቶሃል አይደል?
እሱ ለምሳሌ ሁላችሁንም አንድ የጋራ ጥያቄ ልጠይቃችሁ። ማለት የሰው ልጅ ሲኖር እኔ ትምህርት ያስፈልጋል፣ መሰረታዊ ነገር ነው።
አዎ።
ግን ትምህርት ብቻ የሚባል ነገር ለምሳሌ ሙያ የምንላቸው ነገሮች አሉ። ከትምህርት ውጭ የምናገኛቸው ነገሮች።
No, እሱማ አለ፣ እሱ እንዳለ ነው እኮ። አሁን ሙያ ምናምን እንዳለ ሆኖ extra የምታመጣቸው ነገሮች እንዳሉ ይሆኑና አሁን ያው ሲነሳ አንተ በአንተ አስተማሪነት አይደል የተነሳው፣ private እና public school ምናምን ስትል ግን ወደድክም ጠላህም world የሆነ ይሄ ዓለም ላይ ያለ ነገር ነው የምትገባበት ሄደክ። ስለዚህ competitor መሆን አለብህ፣ ተወዳድረህ መግባት አለብህ ምናምን ምናምን። ከግል ትምህርት ቤት የሚመጡት ልጆች already የቋንቋ እኔ እንደውም ደስተት የሚመስለኝ ቋንቋውን እንግሊዝኛ ብቻ ተምረው መውጣታቸውን ሳይሆን actual አማርኛ፣ after all ወደዱም ጠሉም እዚህ ነው የሚኖሩት። Or ደግሞ ካልወጡ ቢወጡም ዋናው የስራ ቋንቋ አማርኛ ነው። So እሱን መቻል አለባቸው። እሱን አለመቻል እንደ class መጨመሪያ ወይም ደግሞ እንደ አንድ ጥሩ quality ሲታይ ነው እንጂ ስህተት የሚሆነው እንግሊዝኛ ማውራታቸው or French አሁን እየመጡ ነው፣ French እየመጣ ነው፣ ቻይኒያ ነገር አዎ እንደዛ እና እሱ ነው ስህተቱ እንጂ of course ቋንቋማ knowledge ላይሆን ይችላል፣ ግን knowledge ኦቹን dig የምታደርግበት አንድ medium ነው።
ቻይንኛም የሚያስተምሩ ኮሌጆች ይመጣሉ።
So ልጆቹ private school የተማሩት ለእኔ ያ ነገር easy ያደርግላቸዋል ወይም ደግሞ shortcut ነው የሚሆነው። Still ደግሞ burden ም የተባለው አሁን ይጫንባቸዋል፣ ከልጅነታቸው ይጫንባቸዋል ምናምን የሚባለው somehow አሁን እኔ እንዴት የተጠና ጥናት እንዲህ ነው ልላችሁ ባልችልም somehow የሆነ ይሰራል ተብሎ የታመነበት ነገር ባይኖር early age ላይ ቤተሰብ በዛ ደረጃ ተጨንቆ፣ ለምሳሌ አንድ ቤተሰብ እንዳለው ነው ሙሉቃል ተጨንቆ ትምህርት ቤት ነው የሚሰጥሽ ወይም ደግሞ የምትማሪበትን ነገር mental ሽ ላይ ነው የሚሰራው፣ mind ሽ ላይ ነው የሚሰራው፣ የግልም ይሁን የመንግስት። So የግሎቹ የመንግስቶቹ 80 ምናምን አንድ ክፍል ውስጥ፣ 50 ምናምን ተማሪ አንድ ክፍል ውስጥ ሆነው ከዛ በዛ ሁሉ ደረጃ follow up ሊኖራቸው አይችልም። እንዴ ክፍለ ሀገር እኮ የፈረቃ የሚማሩም አሉ half day። So እንዴት ነው cope up የሚደረገው? አይችሉም።
እሱ የእድልሽ ጉዳይ ነው።
እድል አይደለም ነው ያን ያለ ነው። አሁን የቱ ይሄ more
ለመሰለሽ አንዳንዴ ይኸውልሽ ይሄ የሆነ ነገር generalize ማድረግ ይሄ መደምደም ማንችላቸው ነገሮች አሉ። አሁን ኢትዮጵያ ውስጥ ይሄን ነገር ስናወራ ለምሳሌ የግልና የመንግስት ትምህርት ቤት ተማሪዎች በአዲስ አበባ ውስጥ ብናወራ ማንሳት እንችላለን። ወደ ገጠሩ ደግሞ 70ና 80% ጋር ስንሄድ ገና ይሄን ራሱ በጣም fancy የሆነበት ነገር አለ።
አዎ ነው አዎ
ግን እኔ የማምነው መሰረቱ ቤት ነው። እናትና አባት ልጁ መንግስትም ይግባ የግልም ይግባ አይማርም። ያ የወለደው ቤተሰብ responsible አድርጎ በተለይ ብዙ ጊዜ ማንም ሰው የሚማረው በ life ኣችን ውስጥ ያለውን እውቀት የምንገበኘው እስከ 7 ዓመት እድሜያችን ነው። በቃ ልጅም የሚሰራበት ያንን እድሜ ቤተሰብ focus አድርጎ ከሰራበት ልጁ የመንግስት የሚግባ የግልም የሚያመጣው የሚያገኘው ነገር አለ። I know ለምሳሌ አሁን የግል ተማሪዎች አብዛኞቹ በውጭ ድርጅቶች የምናያቸው company ዎች የመቀጠር chance ኣቸው በጣም ሰፊ ነው። አንዳንዴ ደግሞ ለምሳሌ አሁን በትልልቅ የመንግስት ድርጅቶች ደግሞ ብትመለከች ትልልቅ ቦታዎች ደግሞ ያሉት ከመንግስት ትምህርት ቤት የወጡ ሰዎች ናቸው። So እንትን ማለት አንችልም። ይሄ ነው ብለን
ልክ ነው።
አይ ምን መሰለህ፣ እኔ አሁን በጣም በጣም የሚገራርሙ ጸሐፊዎች አሉ፣ የምርምር ውጤቶች ያሳተሙ ሰዎች አሉ።
እንደዛ እኮ አይደለም፣ ልክ ነው አይደለም
እነዚህን ስታያቸው ከተማ አይደለም መብራት ውሃ ምናምን የማያውቃቸው even ለመጀመሪያ ጊዜ የኮካ ጠርሙስ ያየሁት በ19 ዓመቴ ነው ምናምን የሚሉ ሰዎች አሉ።
ከሌለበት area አዎ
Like ተው ይሄ አንተ የምትለውን fancy ውን ነገር ትተህ ማለት ነው። እኔ አንድ ነገር ምንድን ነው ልጅህን ስለ ትምህርት ያለውን value ማሳወቅ በጣም basic ነው ብዬ ነው የማስበው። ካየ 3 ሰዓት ሙሉ ከገጠር ተነስቼ የ3 ሰዓት መንገድ ሲሄድ ነው፣ ሲመለስ የ3 ሰዓት መንገድ ነው። ከዛ በኋላ ምግብ በልቶ ምናልባት እረኝነት ይጠብቀዋል፣ ቤተሰብ ያግዛል፣ ከብቶች ሰብስብ ይባላል። መልሶ በኩራዝ ያጠናል። ገብቷል። ሰው ስለ ትምህርት የገባው value ነው matter የሚያደርገው። እኔ አሁን እውነቱን ለመናገር ልጅ ሆኜ ትምህርት ምን አይነት value ነበረው የሚለውን ነገር ሳስብ ትምህርት ቤትም ቤትም አላገኘሁትም ብዬ ነው የማስበው። ገብቷል። የሆኑ የተወሰኑ interest ኦች ነበሩኝ። እነዛን ለማወቅ አሁን ይህን ቁጥር መደመር ምናምን እላለሁ። የልጅነት ሀሳቦች ነበሩኝ። ገብቶሻል። ለምሆነው ነገር ያግዘኛል ብዬ አላስብም ነበር። የተወሰነ እድሜ ላይ ግን እያለፍክ እያለፍክ ስትሄድ okay ቋንቋን ባቅ ኖሮ ትላለህ። ገብቷል። ቋንቋን ባቅ ይህንን ነገር ለማድረግ ይቀል ነበር ለካ። እታች ያልተሰራው ነገር ይቆጭሃል። ገብቷል። ከመሬት ተነስተህ ዘጠነኛ ክፍል ላይ የሆነ maths ሲጀምር ሊገባህ አይችልም። Base አለው አይደል? ከስር ይሄ መደመር መቀነስ ምናምን ብለን እንደምንለው ሌሎች የ maths እንትኖች አሉ። ምንድን አለ ጠፍቶብናል እኮ።
አይ ነው።
ስለዚህ ምንድነው ለትምህርት የገባህ value በጣም አሪፍ ከሆነ በጣም አሪፍ ተማሪ ትሆናለህ።
Theory, theorem.
ገብቷል። ምንም ባይሰጥህ ማለት ነው። አሁን ያልኩ ሰዎች ቋንቋውን ያወራሉ፣ በቋንቋው እንግሊዝኛን ተጠቅመው ማለት ነው። የጥናታዊ ጽሑፍ ይሰራሉ፣ እንዳልከው ትልልቅ ተቋማት ላይ ይሰራሉ። በ proportion ግን እናስቀምጠው ብትል ማለት ነው በጣም rare ነው አይደል?
Rare ነው። ለምሳሌ እየተማረ ድንገት
ግን rare ነው ስትል ዩኒቨርሲቲ ላይ እስኪደርሱ ድረስ እኮ ነው። ይሄ ብዙ ጊዜ የምናየው ነገር በ private እና በመንግስት ትምህርት ቤት መካከል ያለው ልዩነት እስከ ውጤት እስኪመጣ ድረስ ነው። ግን ከዛ በኋላ ከመንግስትም ተፋጭቶ የደረሰው ዩኒቨርሲቲ ከገባ በኋላ ግን more እንዲያውም አብዛኛውን ጊዜ እውነታው የሚያሳየው የግል ትምህርት ቤት ከተማሩት የበለጠ መንግስት ትምህርት ቤት ላይ የተማሩት ልጆች የበለጠ successful ሲሆኑ ታያለህ።
ይወድቃሉ።
ለምንድነው እንግዲህ አብዛኛውን ጊዜ ይመስለኛል እንትን ላይ ያሉት በጣም በድጋፍ ነው እዛ የሚደርሱት አይደለም። የግሎቹ ብዙ ድጋፍ አላቸው፣ ከቤተሰብ ድጋፍ አላቸው። ችግር ምናምን challenge ብዙ አያዩም። ልክ ዩኒቨርሲቲ ገብተው በራሳቸው ሲጣሉ በቃ ሌላ ዓለም ይሆንባቸዋል።
ዩኒቨርሲቲውን ደግሞ ስትይ ምን ምን አስተውያለሁ። አሁን እኛ ግቢ እያለን የግል ትምህርት ቤት የተማሩ ተማሪዎች ማለት ነው የሆነ ነገር ያነባሉ ምናምን ገብሻል። Focus የሚያደርጉበትን ነገር identify ያደርጉታል። አሁን ለምሳሌ theory ነገር የሚጻፍ ነገር ላይ focus አድርገው ቁጥር የማይመቸው ከሆነ it's okay ለ B ና ለ C ይሄዳለሁ ብሎ ብዙም struggle ሲያደርግ አታውቂም።
Okay.
ከገጠር የሚመጡት ሰዎች ግን እስከ ሌሊት 10 ሰዓት፣ ፈተና ጠዋት 2 ሰዓት ሆኖ እስከ ሌሊት 10 ሰዓት library እንቅልፍ እያዳፋቸው አሉ። ገብቷል። ተቀራራቢ ውጤት ነው በነገራችን ላይ የሚመጣው። ይሄኛው ትንሽ ያነባል የቋንቋ advantage ስላለው፣ ይሄኛው ረጅም ሰዓት መደጋገም አለበት፣ መሸምደድ አለበት። ገብቷል። እዛ base ኡ የሚረዳህ ነገር አለ። ከዛ መክፈል የማይገባቸውን ዋጋ ሲከፍሉ ያለው፣ እንደውም እኔ ጎንደርን የተማርኩትና ረጅም ርቀት ቤተክርስቲያን እንሄድ ነበረ። በጣም ከመጨነቃቸው ብዛት ማለት ነው like ውጤት ጥሩ ለማምጣት፣ ውጤት ጥሩ ካመጣው ነው ደግሞ የምቀጠረው ብለው ነው የሚያምኑት። Handout ኡን እያነበቡት record ያደርጉታል በስልካቸው።
Okay.
ከዛ earphone ያደርጋሉ። ራሳቸውን እየሰሙ ነው ረጃጅም መንገዶች የሚሄዱት። ይህንን የከተማ ልጅ ሲያደርግ አታየው። ገብቷል።
አሁን ቆይ በቀላል
የምችለውን
እውነት ነው። ያው extra effort ግዴታ ያስፈልጋል።
በቃ ይሄ ምንም አይገርመውም።
እሱማ እውነት ነው።
ገብቷል። እሱ እስከ 10 ሰዓት መተኛቱ ምናምን ሲማር እንዳልኩሽ ነው። ረጅም መንገድ ሄዶ ተምሯል። የከፈለለት ዋጋ አለ።
ስለዚህ አሁንም በዛው መንገድ ነው እንትን እያለ ያለው።
ራስህ አስበው። ቆይ ለምሳሌ አሁን አንተ ከልጅነት ሆነ ቅድም እንደተባለው ይሄ ጠፈር የምትሄድ ይመስል የሚያህል ቦርሳ ይዘህ፣ አራት አምስት ምሳቃ ይዘህ ከልጅነት ተምረህ ከዛ ዩኒቨርሲቲ ስትገባ ምናልባት ወይ መኪናም ካለ ቤት ያደርሱሃል፣ ይመልሱሃል፣ ወይ ደግሞ ሰርቪስም ካለ ትሄዳለህ። ከዛ ልክ 12 ጨርሰህ ዩኒቨርሲቲ ስትገባ ከአንድ ክፍለ ሀገር ነው የምትመደበው። ትልቅ ግቢ ውስጥ ምናልባት ጅብ አቋርጦ የሚያልፍበት ግቢ ሊሆን ይችላል። ከዛ 11 ሰዓት ላይ ምስር ትበላለህ በቀላል ዩኒቨርሲቲ።
እንደ ሀረር።
So ይሄ ልጅ ውትድርና ነው የሚሆንበት። በብዛት አቋርጦ የሚወጡት
ይከብዳል። እውነት ነው።
Dorm ውስጥ ለምሳሌ የምትማራቸው ነገሮች አሉ። አሁን ዩኒቨርሲቲ ስትገባ ክፍለ ሀገር ከተመደብክ ልብስህን ማጠብ፣ እያንዳንዱ ነገሮች ራስን መጠበቅ፣ ቁርስና ምሳ ራስን ጠብቀህ መብላት፣ ያቺ fixed በሆነችልህ time። እኔ አሁን የራት ሰዓቷን በጣም ነው የምጠላት። 1 ሰዓት ማታ ነው የሚያቆመው። አንድ ማታ እንግዲህ አንተ ምናልባት 2-3 ሰዓት ነው አንጀት የለመደው ለረጅም ጊዜ። ከዛ ያንን መቋቋም ስለማይችሉ በብዛት ይወጣሉ። የመንግስት ግን ተማሪ ለሱ ምንም ልዩነት የለውም።
ግን ደግሞ አሁን እያወራን ያለ ነው ስለ ትምህርት፣ actual ትምህርት ነው አይደለ? ይሄ parenting ኡ ላይ፣ ይሄ አሁን እንዳልከው parenting ኡ ላይ ይሰራል። ለምሳሌ ልጁን ዩኒቨርሲቲ ሲልክ ምን እንደሚጠቅም ማለት የሚሄዱም አሉ፣ ከሀገር ውጭ የሚወጡም ልጆች አሉ። ወደ ዩኒቨርሲቲ 13ኛ ክፍል ምናምን የሚባል አለ የሚላኩ ልጆች አይደለ? So እንደሱ ተምረው ይወጣሉ ከሀገር። Actually ኢትዮጵያ ውስጥ ላለው ዩኒቨርሲቲ የሚሄዱት ልጆች ግን ቤት ውስጥ አሁን ወደ parenting ኡ የሚመጣው ይሄ እዚህ ጊዜ ነው። ምክንያቱም መንገር አለባቸው ምን እንደሚጠብቃቸው ምናምን እንጂ ምሳቃ ተሸክሞ ስላደገ እና እዛ ምስር ስለሚጠብቀው ተብሎ ይሄ like totally private school የሚባለው ነገር doubt ሊደረግ ይችላል ብዬ አላምንም። ያን ቆይ ያንኛውም ደግሞ የመንግስት ትምህርት ቤቱም ደግሞ ይህን challenge ይቋቋማል ስለተባለ ብቻ like ዩኒቨርሲቲ ሄዶ፣ ምክንያቱም ዩኒቨርሲቲ የምትመረቀው ማትመረቀው ምስር መብላት በመቻልና ባለመቻል አይደለም። ብዙ struggle አለው። Academically መብቃት መቻል አለብህ። ለእኔ የሚታየኝ ለ private school መሆን ብዙ አሉ እኮ እኔ ማልስማማባቸው ነገሮች አሉ private school ላይ። ማለት ይሄ more ልጆቹን identity ያቸውን እስከ ማጣት፣ በጣም western የሆነ like ይሄ ከዚህ መውጣት ከዚህ መራቅ ምናምን የሚመስሉ ነገሮች አሉ። እነሱ እንዳለ ሆነው ስለ ትምህርቱ ከሆነ ግን የምናወራው የ private school even መምጣት የመንግስቱንም ማንቃት መጠየቅ ይጀምራል። ባይመጡ ማወዳደርም የምንችል አይመስለኝም። ማለት
ሻይህን ጠጣው እንጂ ሀብትሽ
እንደዚህ አይነት ሀሳብ እያወራች እንዴት ጠጣለህ?
option ም የለም፣
ረሳው።
option ም የለም።
ይልቅ ምን ማድረግ የሚቻል ይመስለኛል መሰላችሁ? እንደዚህ ስንል አሁን ለምሳሌ ፈረንጅ አገር ላይ exchange የሚባል ነገር አለ። ለምሳሌ አንድ በጣም የናጠጠ high school ላይ የሚማር ልጅ ገጠር ለምሳሌ South Africa ይላካል። Life ምን ይመስላል የሚለውን እንዲያየው ማለት ነው። ምክንያቱም ህይወት ያ ብቻ እንዳይመስለው።
አዎ፣
በነገራችን ላይ እኛም ሀገር በደርግ ጊዜ እኮ ማለት ነው ዘመቻ ነበር አይደለ?
Maybe እኛም ሀገር
ዘመቻ ለትምህርት ተብሎ፣ አዎ፣ እንደዚህ አይነት ዘመቻዎች ላይ የዩኒቨርሲቲ
እድገት በህብረት ምናምን እሱማ different ነው።
አንቺ ታውቂዋለሽ።
ተማሪዎች ገጠር ሄደው፣ እንከባበር፣ የዩኒቨርሲቲ ተማሪዎች seriously ተማሪዎች ይወጡና በየገጠሩ ሄደው መሰረተ ትምህርት ራሱ እስከ መስጠት ምናምን ድረስ በዛው የገጠሩን ህይወት ያዩታል። ገብቷል።
አሁንም ነገር
ግን
አዎ፣ ቅድም ላነሳለት የፈለግኩት እኮ እሱ ነው።
ቢኖር ለምሳሌ
ለምሳሌ ትናንትና የሆነ ፌስቡክ ላይ የሆነ ነገር አይቻለሁኝ። ብቻ ይሄ ኮምፒውተር 12ኛ ክፍል የሚሆን ብቻ preparatory ከገባሽ በኋላ በአንድ PC ላይ ለሶስት ሰው የሚማር ተማሪ mouse ተብሎ ይጀመርለታል። እዛ ደረጃ ነው የማወራሽ።
ከዛ በላይም አዎ ሊሆን ይችላል።
የሆነ ልጅ ደግሞ ከህፃነቱ ጀምሮ የተጫወተበት ያደገበት ያለ ልጅ አለ። አሁን difference ኡ ከዛ የሆነ ሰዓት ላይ እንደውም ፕላዝማ ትምህርት ነበረ የመንግስት ትምህርት ቤቶች ላይ። ይሄ ልጅ 12 ዓመት ነው አብሮ ተምሮ የመጣው። ሲማር የለመደው life ያ ነው የሚገነባው እኮ ያ ልጅ።
አዎ
አሁን ለምሳሌ አሁን የዩኒቨርሲቲ ተቋማቶች ወደ ስንት ይደርሳሉ? በየክፍለ ሀገር ያሉት በጣም ብዙ ናቸው። አሪፎች አሉ፣ መሰረታዊ ልማት ያልተሟላላቸው አለ። ግን አንድ ተማሪ እዛ ገብቶ ጨርሶ መውጣት አለበት። ልጁ አቅም አጥቶ ሳይሆን ትምህርት understand ማድረግ ሳይችል የዛ ያለው የኑሮ life style challenge ሊያደርግ ይችላል።
ልዩነቱ አሁን ያልከው ልዩነት ማለት ነው።
ያደርገዋል። አሁን እኮ አያረግም እኮ አላልኩም።
ልዩነቶቹ እንዳሉ ሆነው basically ግን ማለት ነው ይማራሉ፣ የሆነ ደረጃ ላይ ይደርሳሉ። Like በዓለምም ሁሉም ነገር ተሟላለት በምትልበት ዓለምም ማለት ነው ሁሉም ሰው ኢንጂነር አይሆንም፣ ሁሉም ሰው ዶክተር አይሆንም፣ ሁሉም ሰው ሀብታም አይሆንም። ገብቷላ? ቦታ ቦታችንን ሰዎች እንይዛለን እንደ ጥረታችን። ግን ምንድነው ልጆችን በትምህርት ዙሪያ የምናስጨንቀው ማስጨነቅ ካየኸው ለምሳሌ ዩኒቨርሲቲ ሰው Christmas ላይ ሲባረር ተባረርኩ ብሎ ቤት አይመጣም። እየተማርኩ ነው ይላል፣ ገንዘብ ያስልካል። ገብቷል። ሴቶች እንደውም አንዳንዴ የማይሆን life ውስጥ ሁላ ሲገቡ ታያለህ። ምንድነው family ትምህርትን ከህይወት ጋር ያያይዘዋል።
Expectation ኑ ይከብዳል።
ከትምህርት ስትነጠል ሰው አይደለህም፣ አትረባም፣ የመጨረሻ ጊዜ ደርሷል የሚል ነገር ነው ያለው እና ሰዎች ራሳቸውን እስከ ማጥፋት አሁን ትሰማለህ አይደል? ስምንተኛ ክፍል ሚኒስትሪ አልመጣም ራሱን አጠፋ፣ ማትሪክ አልመጣለትም ራሱን አጠፋ። ሰው በራሱ ማለት ነው ሳይማር ስኬታማ ሳይሆን በራሱ ሰው በቂ ነው፣ ስኬት ነው። ገብቶሃል?
ሰው በመሆኑ ብቻ
ለልጆቻችን መንገር ያለብን አንዱ ነገር ምንድን ነው? ሰው መሆናቸው መሞከራቸው አለመቻልም ያለ ነው። አንድን ነገር ታግለኸው ታግለኸው ለአንተ የማይሆን ከሆነ shift ነው ማድረግ ያለብህ አይደል? ትምህርት አንደኛና የመጨረሻ አማራጭ ገብቷል። ከዛ እንዳትመጣ የሚባል ሰው አለ።
ወደ ቤት። አዎ፣
ወደ ቤት እንዳትመጣ የሚባል ሰው አለ እና በየክፍለ ሀገሩ ማለት ነው የማይሆን life ውስጥ ገብተው ታያለሽ።
ግን እኔ ሙሌ አንተ
ለምሳሌ ትምህርቱን ትቶ ደግሞ እዛው ትምህርት ቤቱ አካባቢ ገብሻላ ትምህርቱን impact የሚያደርግ ነገር ሌላ ጫት ቤት ሊከፍት ይችላል። መጠጥ ቤት ውስጥ አስተናጋጅ ሆና ትቀጥራለች። ሌላም ሌላም ነገር ይጨነቃሉ። ስለዚህ ገና ከልጅነታቸው ከትምህርት እኩል ራሱ ሰውየው ያለውን value እኔ ያለኝን value መንገር plus ደግሞ ወደ ስጦታዬ ማቅረብ። ስጦታዬ ምንድን ነው? እኔ ትምህርት ስጦታዬ ላይሆን ይችላል።
አዎ
ለሁሉም ሰው እኔ ትምህርት ስጦታው ነው ብዬ አላስብም።
ያው ትምህርት basic የሆኑ የህይወት ክህሎቶችን መማሪያ
Basic የሆኑ ነገሮችን
ማግኘት ነው።
መንገድ ነው።
ይሰጣል እንጂ ብዙ አማራጮች አሉ። ለምሳሌ እኛ ስናልፍ like ማትሪክ ምናምን የሚባለውን ነገር የቀሩ ሰዎች አሉ አይደል? ሙያ ተምረው ጋራዥ ከፍተው ሴቶች ፀጉር ቤት ምናምን በጣም ሀብታም ሆነዋል አይደል?
ኧረ ሀብታም ሆነዋል።
ስለዚህ like በተለይ አሁን እንደውም እየተሻሻለ ነው የመጣው። አብዛኛው ቤተሰብ ንግድ ላይ focus ብታደርግ የራስህን ስራ ስራ ምናምን የሚል ነው push የሚያደርገ ሰው።
የ skill ስራ በደንብ አዎ።
አሁንም ግን like ወደ ገጠሩ ምናምን ብትገባ ትምህርት የመጀመሪያና የመጨረሻ አማራጭ ሆኖ ይቀርባል።
ግን still ነው የምልህ፣ still ትምህርትን option አድርጎ ለገባ ወላጅ ወይም ደግሞ ተማሪ ወይም ቤተሰብሽ አይደል lead የሚያደርግሽ፣ so ለገባ ሰው፣ ትምህርቱን option ላደረገ ሰው መቀራረብ የለባቸውም ወይ? ከዚህም share መደረግ ከዚህም share መደረግ ያለበት መቀራረብ ይሄ somehow መጥበብ የለበትም ወይ? Fact እኮ ነው። ለምሳሌ መሬት ላይ ውረዱት፣ የምታውቁትን ሰው አስቡ። Private school የተማሩት ልጆች የት ነው ያሉት? ከኛም ጋር ይሄ ዙሪያችሁ ላይ ያሉትን public school በዚህ ደረጃ ምን የተወሰነ የተወሰነ ሰው አዎ የሚጥሩ ሰዎች አሉ ምናምን ምና ይሄ የቤተሰብና የልጆቹ የራሳቸው effort በቃ ይሄ ትምህርት የሚወዱ የሆኑት እና በራሳቸው ጥረት የሚደርሱት፣ ግን system ይሄ ትምህርት ቤቱ እንትን አግዞት ከመጣ አንጻር ስታዩት 100 የ public school ተማሪ ብታመጡና 100 የ private school ብታመጡ academically already መርጠው ለገቡት ነው የምላችሁ። Productive የትኛው ነው?
ግልጽ እኮ ነው ቲጂ፣ በእሱ ላይ እኮ ክርክር የለም።
እኮ ለዛ ነው መጥበብ የለም። እኔም እያልኩ ያለሁት መጥበብ የለበትም ወይ?
ክርክሩ ምን መሰለሽ፣ ክርክሩ መሆን ያለበት ምንድን ነው? ባንዴ አዎ no ገብቶኝ።
እየተከራከርን አይደለም። By the way idea እየተቀያየርን ነው።
እሺ፣ አብዛኛው ነገር ምንድን ነው? ሁላችንም እኩል አቅም አይኖረንም። ገብቷል። አሁን ያልሻቸው የግል ትምህርት ቤቶችም ማለት ነው ሁሉንም ተቀብለው ማስተናገድ የሚችሉበት capacity የለም።
የለም። አዎ
ገብሻላ። ያኛው ነገር መሆን እስኪችል ግን ማለት ነው የሆነ ትውልድ በዚህ gap ውስጥ መሞት የለበትም። ገብሻል።
እሱን እኮ ነው የምልህ፣ share መደረግ አለበት system።
ቤተሰብ የሚችለው ትምህርት ቤት ይልከዋል።
አዎ
ስጦታውን ለማየት ይሞክራል። እዛ ላይ እንዲሰራ አሁን ለምሳሌ ግልጽ እኮ ነው። ከትምህርት አንድ የሙዚቃ talent ያለው የድሃና የሀብታም ቤተሰብ ልጅ ብታነጻጽሪ ይሄኛው simply ፒያኖም ሊገዛለት ይችላል፣ ጊታርም ሊገዛለት ይችላል።
ሁሉ ነገር ይቀርብለታል።
ቤተሰቡ ጋር ትምህርት ቤት ውስጥ ነው የምልህ።
ቤት ውስጥ ገብቶሻል።
ትምህርት ቤት ውስጥ ባለው facility ባለው እንትን የተወሰነ የተወሰነ መምጣት የለበትም ወይ?
እሱንማ
ለምን እንደዛ
አስተዳደር
እያደረጉበት ነው፣ እየሰሩበት ነው።
እንደዚህ በቃ እንደዚህ እንትን ከምትሉ ለምን በእኔ ላስረዳችሁ? በእኔ ልጅ ለምን አላስረዳችሁ? የኔ የሚወለደው ልጅ ማለት ነው።
ገና የሚወለደው ነው እንዴ?
አዎ፣ በሚወለደው ልጅ ትምህርት ስርዓታችን ላይ በሁለቱም ጥያቄ አለ።
በመንግስትም በ private እንደ ሀገርም የምንጠይቀው ጥያቄ ይኖራል።
መንግስትም በ private
እሱን ተወውና እኔ ለምሳሌ አሁን ላደርግ የምችለው ምንድን ነው? እንዳልኳችሁ እስከ ቅድም እስከ 7 ሞክራለሁ።
ቤት ውስጥ Home schooling አሁን እኮ በ western ኑም በጣም popular ሆነዋል።
አዎ፣ ብዙ ነገሮች አዎ፣ እሱን ሞክራለሁ።
ቤት ይማራሉ፣ ከዛ ይገባሉ።
ከዛ በኋላ ግን ሲሄድ መክሊት የሚባል ነገር አለ።
አዎ።
ሰዓሊ ከሆነ ስዕሉንም ትምህርቱንም አብሮ እንዲገፋ እንጂ እኔ 12 ይጨርስ ዩኒቨርሲቲ ግባ የሚል ዘራፍ ምናምን የለም።
አሁን ላይ no ማለትም አቅም አላቸው ልጆቹ የሚፈልጉትን more ይሄ
አይ እኔ አሁን እንግዲህ አሁን እስከ 18 ዓመቱ የኔ መብት ነው ብዙ ነገሮችን ለማድረግ
እንዴ ለምን
ያንተ እንኳን አይደለም
አይደለም? Of course እንዴ።
ነው አይደለም ለማሳደግ ምናምን ማሳድገው እንደ ኢትዮጵያዊ ልጅ ነው ማለት እንደ
አይደለም። ልታሳድገው ብትችልም ሀብትሽ አንድ ማወቅ ያለብን ነገር ልጆቼን የኔ ናቸው like own አረጋቸዋለሁ ማለት አትችልም። በዛሬው ጊዜ በተለይ እኔ ከልምድ ያየሁት ነገር ምንድን ነው፣ ልጆችን የምናሳድገው ወላጆች ብቻ አይደለንም። ልጆች በጣም ብዙ ጊዜያቸውን የሚያሳልፉት ትምህርት ቤት ነው። በጣም ትምህርት ቤት እነሱ ላይ ያለው ተጽዕኖ በጣም በጣም ከፍተኛ ነው።
ስለ ለትምህርት ቤቱ ያን ያህል እድል መስጠት አልፈልግም።
ጓደኞቻቸው
እኔ ለትምህርት ቤቱ
ሳትወድ በግድ ነው የምትሰጠው።
የሀብትሽ ሀሳብ ይመስለኛል like አይላክም ምናምን ሳይሆን።
አሁን የኔ ልጅ እኮ ነው አይደል? አይደለም እኮ እያልኳቸው ያለው
እሱ ላከው look እሱ አምናል እስከ 7 አስተማረው። ከ7 በኋላ እኮ ወደ ዓለም ይቀላቀላል።
ወደ ዓለም ሲቀየር ለምሳሌ ነገርኳቸው ከመመርጠው ትምህርት ቤት ለምሳሌ አሁን አብዛኞቹ ትምህርት ቤት ቅዳሜና እሑድም እኮ አንዳንዴ ይጠሯቸዋል።
አዎ
Everyday የሚያደርጓቸው ትምህርት ቤቶች አሉ።
ልክ ነህ ሀብትሽ። እኔ የምስማማም እንደሆን ታውቃለህ ማለት ነው። Basically ትምህርት ቤትን መላክ፣ አብዛኛውን ስራ ግን ራሳችን መጨረስ አለብን። ቤት ውስጥ ያልከው እሱ ላይ focus ብናደርግ በጣም አሪፍ ነው።
ውስጥ አዎ።
እንደዛ ብዬ ነው የማስበው።
እሱ ላይ focus ብናደርግ የራሱን talent ኡን ብንፈልግለት።
ግን ያግዝሃል። ትምህርት ቤቱ አያግዝህም?
አዎ ለምሳሌ
ጨርሰህ የላከውን ያግዝሃል።
የፊንላንድ የትምህርት ስርዓትን ተሞክሮ ልንገራችሁ። ልጆች ትምህርት ቤት ከገቡ በኋላ መጀመሪያ class ውስጥ አይገቡ፣ ይበተናሉ። እያንዳንዱ ተማሪዎች ግቢ ውስጥ ትምህርት ቤት ግቢ ውስጥ ይበተናሉ።
ወዴት ይበተናሉ?
ሙዚቃ ሄዶ የሚጫወት የሚነካካ፣ ስዕል የሚስል፣ ኳስ የሚጫወት፣ ከዛ እነሱ ለመየት
ኦ ለመለየት ምን እንትን የሚያደርጋቸው
ሀብትሽ እየተጫወትን ይቅርታ ግን አቋረጥኳችሁ።
ከዛ
ቀጠሯችን እየደረሰ ነው። እኛም መበተናችን አይቀርም እ?
ጥላልት ነው ጥላችሁ ትሄዱ።
ይበተናሉ ስትላው አዎ ሰዓቱን ሳየው።
አረ እኛ እንቆያለን። እኔ ምንም mood አይደለም ወደ ቤቴ መግባት።